እግዚአብሔር በሁሉም ቦታ ይመሰገናል ይላል መጽሐፍ። ለምን በሁሉም ቦታ የሚመሰገነው? እሱ በወደደውና በፈቀደው በሁሉም ቦታ የሚመሰገነው ሁሉም ቦታ የማን ስለሆነ ነው? የእግዚአብሔር። የእኛ እናት እናታችን እመቤታችን ኪዳነ ምሕረት ደግሞ የስንቶች ሀገራት እናት ናት? አጠቃላይ የምእመናን እናት፣ የክርስቲያኖች እናት፣ እንደውም የክርስቲያኖች ብቻ አይደለች፣ የጻድቃን ወዳጅ የኃጥአን ደግሞ ምንድናት? ማለት ተካየደ ተማማለ፣ ተካየደ ተስማማ፣ ተካየደ ተዋዋለ ከሚለው የግዕዝ ግስ የወጣ ነው። ኪዳን ማለት ምን ማለት ነው? መሐላ ማለት ነው። ኪዳን ማለት ምን ማለት ነው? ስምምነት ማለት ነው። ኪዳን ማለት ውል ማለት ነው። ውል ማለት ተዋዋለ። ባልና ሚስት ቃል ኪዳን ተጋቡ ይባላል አይደለም? ቃል ኪዳን ተግባቡ በአንድ ላይ ለመኖር። ሁለት የማይተዋወቁ ባልና ሚስት ወይም ደግሞ ወንድምና እህት ቃል ኪዳን ይገባባሉ። ላልለይህ ላልለይሽ ተባብለው ይሄ ስምምነት ይፈርሳል? አይፈርስም። እስከ ሞት ድረስ ጸንቶ የሚኖር ኪዳነ ምሕረት ብለን ስንጠራ የምህረት ቃል ኪዳን፣ የምህረት ውል፣ የምህረት ስምምነት ማለት ነው ትርጉሙ። ይሄ ስም ለእመቤታችን ለቅድስት ድንግል ማርያም የተሰጠ ስም ነው። በተለየ ማንም ሊጠራበት አይችልም። ለእኔና ለእናንተ ይሄ ውል፣ ይሄ ስምምነት፣ ይሄ መሐላ የተሰጣት እኔና እናንተን ከመከራ እንድትታደግ በቃል ኪዳኗ በተሰጣት መሐላ ዘጸውዐ ስመኪ ስምሽን የጠራ ወዘገብረ ተዝካረኪ መታሰቢያሽን ያደረገ ባሕረ እሳትን አላሳየውም፣ ወደ ሲኦል ወደ ገሃነም እንዲወርድ አላደርገውም። ወንድሞች እህቶች፣ ለሚስታችሁ በትዳራችሁ የገባችሁትን ቃል ኪዳን እንዳታፈርሱ፣ ውርደት ይገጥማችኋል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን ሊቀ ብርሃናት መምህር ሄኖክ ይገዙ የደብራችን አስተዳዳሪ፣ ክቡር መምህራችን ሊቀ ጠበብት ፍስሐ የደብራችን የስብከተ ወንጌል ኃላፊ፣ የተከበሩ ወንድማችን ሊቀ ስዩማን ቀሲስ አክሊሉ የደብራችን ጸሐፊ፣ የተከበራችሁና የተወደዳችሁ አባቶች ካህናት፣ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት መዘምራንና መዘምራት፣ የዚህ ጉባኤ ታዳሚዎች ሁላችሁ የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁም በእግዚአብሔር ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? በዚህ ያሰባሰበን አምላካችን ስሙ የተመሰገነ ይሁን። በድጋሚ እንግዲህ እግዚአብሔር እንደወደደና እንደፈቀደ ዛሬ የምናከብረው የማንን በዓል ነው? የማን ልጆች ናችሁ? የማን ልጆች ናችሁ? የእግዚአብሔር ልጆች። ከዛ ቀጥሎስ የማን? የኪዳነ ምሕረት ልጆች በመሆናችሁ እንኳን ደስ አላችሁ። ሰው የአንዲት ንግሥት፣ የአንዲት ልዕልት፣ የአንዲት የሀገር መሪ፣ የተወሰነ ሀገር መሪ ልጅ እንኳን ሲኮን ምን ያህል ይኮራሉ የዛች ሀገር መሪ። የእኛ እናት እናታችን እመቤታችን ኪዳነ ምሕረት ደግሞ የስንቶች ሀገራት እናት ናት? አጠቃላይ የምእመናን እናት፣ የክርስቲያኖች እናት፣ እንደውም የክርስቲያኖች ብቻ አይደለች፣ የጻድቃን ወዳጅ የኃጥአን ደግሞ ምንድናት? አማላጅ። ስለዚህ የሁሉም እናት ናት። ለጻድቃን በስራቸው ለከበሩ የጻድቃን ወዳጅ የደጋጎች ወዳጅ ስትሆን ደግሞ ለኃጥአን ደግሞ ምንድናት? አማላጅ ናት። ለጻድቃንም ለኃጥአንም ምንድናት ማለት ነው? እናት ናት። እንኳን የእሷ ልጅ አድርጎ እግዚአብሔር የመስቀል ስር ስጦታ እሷን የሰጠን አምላካችን የእሷ ልጆች ያደረገን ያደረጋችሁ ስሙ ለዘላለም የተመሰገነ ይሁን። አሁን ርዕሳችን የሚሆነው ኪዳነ ምሕረት በሚል ይሆናል። ማን በሚል? ማን በሚል? እስኪ ድገሙት። ኪዳነ ምሕረት። በዚህ ርዕስ ነው የምንቆየው። እግዚአብሔር አምላካችን ምስጢሩን ማስተዋሉን ጥበቡን ለሁላችን የሚያድለን። ኪዳነ ምሕረት ምን ማለት ነው? ኪዳነ ምሕረት ማለት ኪዳነ ምሕረት የማን ስም ነው? የማን ስም ነው? የእመቤታችን ስም ነው። ግን ኪዳነ ምሕረት ማለት ትርጉሙ ምንድን ነው የሚለውን መጀመሪያ እናያለን። ኪዳን ማለት ሁለት word ኦች ናቸው፣ ወይም ደግሞ ሁለት ቃላት አንድ ላይ ተጣምረው የተመሰረተ ስም ነው። ይሄ ስም ኪዳን አንድ word ነው፣ ወይም ደግሞ አንድ ቃል ነው ኪዳን የሚለው። ምሕረት ደግሞ አንድ ቃል ነው፣ ወይም ደግሞ በሌላው ቋንቋ አንድ word ነው። እነዚህ ሁለቱ ቃላት አንድ ላይ ተጣምረው የተሰጠ ስም ነው። ኪዳን ማለት ምን ማለት ነው? ኪዳን ማለት እህታችን እንዳለችው መሐላ ማለት ነው። ምን ማለት ነው? መሐላ፣ መሐላ። ኪዳን ማለት ተካየደ፣ ተማማለ፣ ተካየደ፣ ተስማማ፣ ተካየደ፣ ተዋዋለ ከሚለው የግዕዝ ግስ የወጣ ነው። ኪዳን ማለት ምን ማለት ነው? መሐላ ማለት ነው። ኪዳን ማለት ምን ማለት ነው? ስምምነት ማለት ነው። ኪዳን ማለት ውል ማለት ነው። ውል ማለት ነው። መሐላ ይፈርሳል አይፈርስም? አይፈርስም። ውል ስምምነት ይፈርሳል አይፈርስም? አይፈርስም። አይፈርስም። ሰው ከተዋዋለ ባልና ሚስት ቃል ኪዳን ተጋቡ ይባላል አይደለም? ቃል ኪዳን ተግባቡ በአንድ ላይ ለመኖር። ሁለት የማይተዋወቁ ባልና ሚስት ወይም ደግሞ ወንድምና እህት ቃል ኪዳን ይገባባሉ። ላልለይህ ላልለይሽ ተባብለው ይሄ ስምምነት ይፈርሳል አይፈርስም? እስከ ሞት ድረስ ጸንቶ የሚኖር ነው። ይሄው ይህ ስምምነት ቃል ኪዳን አይፈርስም። ሰው ከሰው ጋራ ቃል ኪዳን ይገባባል። ባል ከሚስቱ ጋራ፣ ጓደኛ ከጓደኛው ጋራ መሐላ፣ ውል፣ ስምምነት ይፈጽማል። ከሀገር ስትወጡ ከጓደኛችሁ ጋራ ቃል አልተገባባችሁም? ቃል ኪዳን አልገባችሁም? ላልለይህ፣ ችግር ቢገጥምህ ችግር ቢገጥመኝ እንዳትለየኝ፣ በረሃ ቆርጠን ስንሻገር በዛ በባዕድ ሀገርም ቢሆን አንተ ብታገኝ እኔ ባይሳካልኝ፣ እኔ ቢሳካልኝ አንተ ባይሳካልኝ ላንለያይ ብላችሁ ቃል ኪዳን አልተግባባችሁም? የለም የተግባባ? ይህንን መሐላ የፈጸመ የለም? እንደዛ ብሎ ይወጣል ጓደኛ ከጓደኛው ጋር። በአጠቃላይ ቃል ኪዳን የምንገባባበት፣ የምንስማማበት፣ የምንማማልበት ብዙ ነገር ነው። ቃል ኪዳን የሚገባው ሰው ለመልካም ነገር ነው፣ ለጥሩ ነገር ነው፣ እግዚአብሔርን ደስ ለሚያሰኝ ነገር ነው፣ ላለመለያየት ነው፣ ለአንድነት ነው፣ ለፍቅር ነው፣ ችግርን አብሮ ለመግፋት ነው፣ ደስታን አብሮ ለመካፈል ነው። እና ሰው ከሰው ጋር ቃል ይገባባል፣ ይማማላል፣ ይስማማል፣ ይዋዋላል። ያ ውል የጸና ነው። እግዚአብሔር ከሰዎች ጋር ቃል ኪዳን ገብቷል ብዙ ጊዜ። እንግዲህ ኪዳን ማለት ምን ማለት ነው ብያችኋለሁ። ውል ያዙ፣ ጠይቃችኋለሁ። ምን ማለት ነው? ውል፣ ስምምነት፣ መሐላ ማለት ነው። መሐላ ማለት ነው። ስለዚህ ኪዳን ትርጉሙ ይህ ሲሆን ምሕረት ማለትስ? ምሕረት የምትባል ስም የወጣላት ወይም ስም የወጣላችሁ አላችሁ? እዚህ ምሕረት የሚል ስም ያለው አለ? የለም። ምሕረት ማለት ምን ማለት ነው? ለልጆቻችሁ ስም ብታወጡ ምሕረት ብላችሁ ትርጉሙን አውቃችሁ ማውጣት አለባችሁ። ምሕረት ማለት መሐረ ይቅር አለ፣ ይቅር አለ።
ቸርነትን አደረገ ማለት ነው። ምሕረት ማለት ቸርነት፣ ይቅርታ ማለት ነው። ምን ማለት ነው? ምሕረት ማለት ቸርነት፣ ይቅርታ ማለት ነው። ስለዚህ ኪዳን፣ ውል፣ ስምምነት፣ መሐላ ከሆነ ምሕረት ደግሞ ይቅርታ፣ ቸርነት የሚለውን ትርጉም ይሰጠናል። በአጠቃላይ ሁለቱን ቃላት አንድ ላይ ስንደምረው ኪዳነ ምሕረት ብለን ስንጠራ የምህረት ቃል ኪዳን፣ የምህረት ውል፣ የምህረት ስምምነት ማለት ነው ትርጉሙ። ይሄ ስም ለእመቤታችን ለቅድስት ድንግል ማርያም የተሰጠ ስም ነው። በተለየ ማንም ሊጠራበት አይችልም። ኪዳነ ምሕረት ተብሎ ስም ተጠርቶ የተሰየመች እህት ሰምታችሁ ታውቃላችሁ? አይሰጥም። ይሄ ሁለቱ ቃላት ተደምሮ የተሰጣት የምህረት ቃል ኪዳን፣ የምህረት ስምምነት፣ የይቅርታ መሐላ፣ የይቅርታ ውል የተፈጸመባት ማናት? እናታችን እመቤታችን ቅድስት ድንግል ማርያም ናት። በዚህ ስም ትጠራበታለች። ለስም አጠራሯ ክብር ምስጋና ይድረሳት። እኛ አመስግነዋል። እመቤታችን ቅድስት ድንግል ማርያም ይህ ስም የተሰጣት እንደው አይደለም። ይህ መሐላ፣ ይህ ስምምነት፣ ይሄ ቸርነት፣ ይሄ ይቅርታ፣ ይህ ስም የተሰጣት ለእኔና ለእናንተ ይሄ ውል፣ ይሄ ስምምነት፣ ይሄ መሐላ የተሰጣት እኔና እናንተን ከመከራ እንድትታደግ በቃል ኪዳኗ በተሰጣት መሐላ ዘጸውዐ ስመኪ ስምሽን የጠራ ወዘገብረ ተዝካረኪ መታሰቢያሽን ያደረገ ባሕረ እሳትን አላሳየውም፣ ወደ ሲኦል ወደ ገሃነም እንዲወርድ አላደርገውም። ምንሽን ያደረገ? መታሰቢያሽን ያደረገ፣ ዝክርሽን የዘከረ፣ በአንቺ ስም ለተራበ ያበላ፣ ለተጠማ ያጠጣ፣ ለታረዘ ያለበሰ፣ በስምሽ ቤተ ክርስቲያንሽን የሰራ፣ በአጠቃላይ በአንቺ ስም ወላዲተ አምላክነትሽን እኔን በፍጹም ድንግልና ጸንሰሽ በሕቱም ድንግልና የወለድሽ፣ የድንግልና ጡትሽን ወተትሽን ያጠባሽ፣ እኔን አዝለሽ በግብፅ በረሃ የተንከራተትሽ የእኔ እናት እንደሆንሽ አምኖ መታሰቢያሽን ያደረገ ሁሉ ባሕረ ገሃነምን አያይም፣ ባሕረ እሳትን አያይም፣ የሲኦልን ጨለማ አያይም። አንቺ ከምትኖሪበት ይኖራል እንጂ ብሎ ይህንን መሐላ፣ ይህንን የምህረት ቃል ኪዳን፣ ይህንን የቸርነት ቃል ኪዳን፣ የቸርነት ስምምነት፣ የይቅርታ ስምምነት ከእመቤታችን ከቅድስት ድንግል ማርያም ጋራ እግዚአብሔር አምላካችን ስላደረገ ይህ ኪዳነ ምሕረት የሚለው የምህረት ቃል ኪዳን የሚል ስም ለእመቤታችን ተሰጥቷታል። በዚህ ስም ትጠራበታለች። እውነት ነው። ይሄ ለእመቤታችን ያልተሰጠ ለማን ይሰጣል? እግዚአብሔር አምላካችን እንዳልኳችሁ ከሰው ልጆች ጋራ ከብዙ አባቶች ጋራ ውል፣ ስምምነት፣ ቃል ኪዳን፣ መሐላ አድርጓል። በየጊዜው ምን አድርጓል? ከሰዎች ጋራ መሐላ ተማምሏል። ቃል ኪዳን ተገባብቷል። ስምምነት አድርጓል። ውል ፈጽሟል ከሰዎች ጋራ። ከመጀመሪያው ከአዳም ከአባታችን ጋራ እግዚአብሔር ቃል ኪዳን ተገባብቷል። ስምምነት አድርጓል። ምን አይነት ስምምነት? ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ፣ ይህችን ዕፀ በለስ ግን እንዳትበላ፣ ይህች ያንተና የኔ የስምምነታችን የውላችን የመሐላችን ምልክት ናት። ይህችን ብትበላ የሞት ሞት ትሞታለህ ብሎ ከአዳም ጋር ምን አድርጓል? እግዚአብሔር ስምምነት አድርጓል። ውል ፈጽሟል። ቃል ኪዳን ተገባብቷል። ይህችን እንዳትበላ፣ ይህችን ካልበላህ በሕይወት ትኖራለህ፣ ሞትን አታይም፣ ለዘላለሙ በሕይወት ትኖራለህ። እርጅና አያገኝህም፣ ጉስቁልና አያገኝህም፣ መራቆት አያገኝህም፣ መራብ መጠማት አያገኝህም።
ይቺ ያንተና የኔ የቃል ኪዳን ምልክት ናት፣ የውላችን የስምምነታችን ምልክት ናት፣ እንዳትነካት ብሎ እግዚአብሔር ከአዳም ጋር ምን አደረገ? መሐላ ፈጸመ። የማይፈርስ መሐላ። አዳም ግን ያን ስምምነት ጠብቆ ኖረ? ጠብቆ ኖረ? አልጠበቀም። አያችሁ፣ እግዚአብሔር ስምምነቱን እንደጠበቀ ነው። እግዚአብሔር ውሉን አላፈረሰም። እግዚአብሔር ቃል ኪዳኑን አላፈረሰም። አዳም ግን 7 ዓመት ያን ውል ስምምነት ጠብቆ ከቆየ በኋላ ስምምነቱን ማፍረስ አለብኝ ብሎ ወሰነ። ያን ሕግ ተላለፈ። ምን መጣበት? ውሉን ሲያፈርስ፣ መሐላውን ሲያፈርስ፣ ስምምነቱን ሲያፈርስ፣ ቃል ኪዳኑን ሲያፈርስ ምን መጣበት? አዳም ምን አገኘው? ሞት መጣበት፣ መራቆት መጣበት፣ መራብ መጠማት ገጠመው። ከገነት ወጣ። የብርሃን ልብስ ለብሶ ይኖር የነበረ የገነትን ቅጠል እየቆረጠ ኀፍረቱን መሸፈን ጀመረ። አያችሁ ቃል ኪዳን ማፍረስ ምን ያህል ውርደትን እንደሚያስከትል። ወንድሞች እህቶች፣ ለሚስታችሁ በትዳራችሁ የገባችሁትን ቃል ኪዳን እንዳታፈርሱ፣ ውርደት ይገጥማችኋል። ሚስቶች ለባሎቻችሁ የገባችሁትን መሐላ የገባችሁትን ስምምነት ብትከሳ ብትጠቁር ብታጣ ብትነጣ ጠቆረ ከሳ አጣ ነጣ ብዬ ላልለይ ብዬ ብላችሁ አይደል ቃል ኪዳን የገባችሁት? ከሳች፣ ጠቆረች፣ መከነች፣ ሰነፈች፣ እንጀራዋ ወጧ አልጣፈጠኝም ብዬ ላልለያት እስከ ሞት ድረስ አብሬያት ልሆን ብለን አይደለም ቃል ኪዳን የምንገባባው? ታዲያ ይህ መሐላ ይፈርሳል? ይህንን መሐላ ስታፈርስ ውርደት ይገጥመሃል፣ ጉስቁልና ይገጥመሃል። ከእግዚአብሔር ሕግ ወጥተሃል፣ መሐላህን አፍርሰሃል። አዳም ያን መሐላ ሲያፈርስ ከገነት ወጣ፣ ተቅበዝባዥ ሆነ። በስጋውም በነፍሱም ተፈረደበት። በስጋው ሞት ተፈረደበት፣ በነፍሱ ደግሞ ወደ ሲኦል መውረድ ተፈረደበት። ከዚህ በላይ ምን ውርደት አለ? 5500 ዘመን ከሱ አልፎ መከራው ለልጅ ልጆቹ ተርፎ። አያችሁ፣ መሐላን ማፍረስ፣ የትዳርን ስምምነት ማፍረስ፣ ከወንድም ጋራ ከጓደኛ ጋራ ያደረጉትን ቃል ኪዳን ስምምነት መሐላ ማፍረስ መከራ ያስከትላል፣ ውርደት ያስከትላል። ቃል ኪዳን ስንገባ እግዚአብሔር በመካከላችን አለ። ያን ኪዳን ይመዘግበዋል። ያን ስምምነታችን ይመዘግበዋል። ያን ስናፈርስ እንደ አዳም መከራ ነው የሚመጣው። ታዲያ ዛሬ ስንቱ ትዳሩን ፈትቷል። በቤተ እግዚአብሔር አግብቶ አግብታ ወንጌል ጨብጠው መስቀል ጨብጠው ተማምለው በካህናቱ ፊት ካህናቱ ጸለዩላቸው። ከዛ በኋላ ጨዋታ ይፍረስ ዳቦ ይገመስ እያሉ የሚከዳዱ ይህንን መሐላ የሚያፈርሱ ስንት ናቸው? ስንት ትዳር ፈርሷል? እውነት ሐሰት? መሐላውን ያፈረሰ የለም። ነገር ግን ከትዳርሽ ተለይተሽ ከትዳርህ ተለይተህ ያምርባችኋል? አያምርባችሁ። ልጆች ያለቅሳሉ፣ እግዚአብሔር ያዝናል። ትዳር ሲፈርስ መሐላ ነዋ። በአዳም እንፈርዳለን አይደል? ለምን ያን መሐላውን አፈረሰ እያል እኛ ስንት ጊዜ የገባነውን መሐላ አፍርሰናል። አስቡት። እግዚአብሔር ከአዳም ጋር ያን መሐላ አደረገ። አዳም መሐላውን አፈረሰ። እግዚአብሔር ደግሞ መሐላውን ቢያፈርስ እንኳን አዳም አልተውም። ሌላ ደግሞ ቃል ኪዳን ሰጠው፣ መጽናኛ የሚጽናናበት ቃል ኪዳን ገባለት። ደግሞ ምን ብሎ? አሁን ያንን መሐላ ያንን ኪዳን ያንን ስምምነት አፍርሰህ በራስህ ሞትን ጎትተህ ወደ ራስህ አምጥተሃል። ከገነት ወጥተሃል። ውርደትን በራስህ አስከትለሃል። ነገር ግን አንተ በራስህ ብትዋረድም አንተ ይህንን መሐላ ብታፈርስም እኔ ዝም አልልህም፣ ፍጠረኝ ሳትለኝ ነውና የፈጠርኩ ብሎ ሌላ መሐላ ማለለት። ደግሞ ስሙ ለዘላለም የተመሰገነ ይሁን አምላካችን። እስኪ አመስግኑ። ምን የሚል? በሐሙስ ዕለት ወበመንፈቃ ዕለት ትወለድ እምወለተ ወለትከ። ግዕዙን አልጨርሰውም ጊዜ እንዳልጨርስ። 5 ቀን ተኩል ሲፈጸም ከልጅ ልጅህ ተወልጄ በሜዳህ ተመድሼ በሕፃናት መጠን ተወልጄ በሕፃናት መጠን አንተ ባለህባት ምድር በምትኖርባት ምድር በኖርክባት ምድር እየዳሁ ቀስ በቀስ አድጌ በመስቀል ተሰቅዬ ስጋዬን ቆርሼ ደሜን አፍስሼ ወደ ገነት እመልስሃለሁ። እስከዛ ግን በመከራ ነው የምትኖረው። ነገር ግን በመከራ እንደወደቅክ አትቀርም፣ ወደ ገነት እንደምመልስ ያውም ደግሞ በሌላ አይደለም፣ በገንዘብ ከፍዬ በገንዘብ አይደለም ከሲኦል የማወጣህ፣ በወርቅ በብር አይደለም፣ ራሴን መስዋዕት አድርጌ ስጋዬን በመስቀል ላይ ቆርሼ ደሜን በመስቀል ላይ አፍስሼ ወደ ቀደመ ርስትህ እመልሳለሁ። ምን አደርጋለሁ? አንተ ብትሳሳት፣ አንተ መሐላህን ብታፈርስ እንኳን እኔ ግን አልተውህም ብሎ ይህንን ለሁለተኛ ጊዜ ይህንን መሐላ፣ ይህንን ስምምነት፣ ይህንን ቃል ኪዳን ከአዳም ጋር ምን አደረገ ማለት ነው? እግዚአብሔር ምን አደረገ? ቃል ኪዳን እንደገና ተግባባ፣ እንደገና መሐላውን አደሰ። እንደወደቃችሁ እንድትቀሩ አይፈልግም እግዚአብሔር። እስከምንመለስ ድረስ ነው የሚጠብቀን። ከቤቱ ብንወጣ እንኳን ልጆች ተመለሱ እያለ ስንበድለው እንደማያየን ስናጠፋ እንደማይመለከተን ዝም ይላል። እንድንመለስ እየጠበቀን እኮ ነው። ይሄ የቸርነቱ ብዛት ነው። ሁለተኛ እግዚአብሔር ከአዳም ጋር ቃል ኪዳን አደረገ፣ መሐላ ፈጸመ። ከድንግል ማርያም ከልጅ ልጁ ከአዳም ከልጅ ልጁ ከቅድስት ድንግል ማርያም ተወልዶ በመስቀል ተሰቅሎ ሊያድነው ቃል ኪዳን ገባለት። ያን ቃል ኪዳን ጊዜው ሲደርስ እግዚአብሔር አምላክ አፈረሰው ቃል ኪዳኑ፣ ውሉን ስምምነቱን አፈረሰ? አላፈረሰ። መጣ፣ ከእመቤታችን ከቅድስት ድንግል ማርያም ተወለደ። እንዳለው በሕፃን መጠን እየዳኸ አበ እመ እያለ ሁሉን የሚመግብ ጌታ ከእናቱ ጡትን እየለመነ ጡት አጥቢኝ እናቴ እያለ እያለቀሰ በሕፃን መጠን አሳደገችው። ምን አይነት ትህትና ነው በእውነት! እስኪ አስቡት። ፍጥረታትን የሚመግብ ሁሉን አንድ አድርጎ የሚገዛ አምላክ በድንግል ማኅፀን ተጸንሶ ተወለደ። እንደ ሕፃናት ዳዴ እያለ እያለቀሰ ጡት አጥቢኝ እያለ የድንግልና ጡቶቿን እያጠባች አሳደገችው። በእውነት እመቤታችን ቅድስት ድንግል ማርያም ለስም አጠራሯ ክብር ምስጋና ይግባት። ምን አይነት መታደል ነው! ሁሉን የሚመግበውን ጌታ ጡቷን እየመገበች እያጠባች ማሳደግ፣ ይህ ጸጋ ስለተሰጣት እኮ ነው። እናታችን አማላጃችን ኪዳነ ምሕረት የማመሰግንሽ የምዘምርልሽ እንዳው ዝም ብዬ አይደለም፣ ምክንያት ስላለኝ ነው እያል የምንዘምረው እኮ እንዳው አይደለም። አምላክን ጸንሳ የወለደች ጡቷን እያጠባች አሳደገች። ከሄሮድስ ሰይፍ ለማዳን አዝላ የተንከራተተች እናት ስለሆነች እኮ ምክንያት ስላለን እኛን ለማዳን የመጣውን አምላክ አሳደገችው። እንደተናገረው በመስቀል ተሰቀለ፣ ስጋውን ቆረሰ፣ ደሙን አፈሰሰ። አዳምን 5500 ዘመን ሲፈጸም አዳምና ልጆቹን በመከራ ያለውን በሲኦል ያለውን ከነ ልጆቹ ሲኦልን ሰባብሮ የሲኦልን ጨለማ በብርሃነ መለኮቱ አስወግዶ ወደ ቀደመ ርስቱ ወደ ገነት መለሰው። እግዚአብሔር አምላክ ለአዳም የገባውን መሐላ ስምምነቱን ፈጸመ አልፈጸመም? ፈጽመዋል። ለስም አጠራሩ ሁሉ ምስጋና ይግባው። ይህ አምላክ ነው። ከአዳም ጋራ ብቻ አይደለም እግዚአብሔር ውልና ስምምነት የፈጸመው፣ ከኖህ ጋራ፣ ከደጉ ሰው ከኖህ ጋራ ዓለም በኃጢአት በተጥለቀለቀበት ሰዓት ሁሉም አንድ ሆኖ እግዚአብሔርን ለመበደል እግዚአብሔርን ለማሳዘን እቅድ እያወጣ በሚጨፍርበት፣ በሚዘፍንበት፣ በሚደንስበት፣ በሚገዳደልበት ዘመን እግዚአብሔርን እያመለከ ልጆቹን እየመከረ ልጆች ከነዚህ ከክፉዎች ጋራ በኃጢአታቸው እንዳትተባበሩ እግዚአብሔር እንዳያጠፋችሁ እነዚህን ክፉዎች እግዚአብሔር ያጠፋቸዋል ተጠንቀቁ እያለ እየመከረ እግዚአብሔር እንዲያመልኩ ለእግዚአብሔር እንዲታዘዙ እያደረገ የኖረውን ኖህን ከኖህ ጋራ እግዚአብሔር ቃል ኪዳን ፈጽሟል። እንግዲህ በኖህ ዘመን የነበሩ ሰዎች በኦሪት ዘፍጥረት ምዕራፍ 6 ጀምሮ ስናነብ እንደምናገኘው ሁሉም አንድ ሆነው እግዚአብሔርን አሳዝነዋል። ይመለሳሉ ብሎ ለ100 ዓመት እግዚአብሔር እንደውም ይህንን ዓለም ላጠፋው ነው ብሎ ለኖህ ከነገረው በኋላ 100 ዓመት ታገሳቸው። ስንት ዓመት ታገሳቸው? ንስሐ እንዲገቡ ንገራቸው፣ ዓለሙን ላጠፋው ነው፣ ኃጢአታቸው በዝቷል፣ አሳዝነውኛል፣ አንተ የምትድንበት መርከብ ስራ ብሎ ለኖህ ያን የጥፋት ውሃ የሚያመጣበትን 100 ዓመት እንደቀረው ከነገረው በኋላ 100 ዓመት ጠበቃቸው፣ ንስሐ አልገቡም። ምን አይነት አለመታደል ነው! እግዚአብሔር ንስሐ ትገባላችሁ እያለ የጠበቃቸው ስንቶቹ ናቸው የሚጠብቃቸው ለንስሐ ያልበቁ። ይህ በእውነት አለመታደል ነው። እግዚአብሔር ልቡና ይስጠን። እግዚአብሔር እነዛን ወገኖች ኃጢአተኞች በኃጢአታቸው ሊያጠፋቸው ሲወስን ኖህን መርከብ ስራ አለው። ኖህም ለእግዚአብሔር ታዛዥ ስለሆነ መርከብ ሰራ። በመርከብ ውስጥ ሰባት ከእሱ ጋራ ስምንት እሱና ባለቤቱ፣ ሶስቱ ልጆቹ ከሚስቶቻቸው ጋራ ስድስት፣ እሱ ከባለቤቱ ስምንት ሆነው ስምንት ነፍሳት በመርከቧ ሲድኑ፣ ሌላው በንፍር ውሃ በፈላ ውሃ ተቀቅሎ አልቋል። የኃጢአታቸው ውጤት ነው። ከዛ በኋላ ማየ አይህ የጥፋቱ ውሃ ካለፈ በኋላ እግዚአብሔር ኖህን ምን አለው ይላል። በኦሪት ዘፍጥረት ምዕራፍ 9 ስታነቡት ምዕራፉን በደንብ አብራርቶ ታገኙታላችሁ። ኖህን ከመርከብ ውጣ፣ ከዚህ በኋላ ውሃው ጎድሏል፣ የንፍር ውሃው ወደ ታች ምድር አስርጋዋለች፣ ጎድሏልና ውጣ፣ ቤት ስራ፣ ጎመን ዝራ፣ እህል እየዘራ እየተመገብ በምድር ላይ ኑር፣ ውጣ ከመርከቡ አለው። ኖህ ደግሞ ፈራ፣ ድጋሚ ያ መከራ ይመጣል ብሎ ጌታዬ፣ ከዚህ በኋላ የሰው ልጆች ኃጢአት እነዚህ ልጆች ምድር ያበቀለችውን አንተ የሰጣቸውን ተመግበው ኃጢአት ቢሰሩ ደግሞ እንደነዛ ሊጠፉብኝ ይችላሉ። እዚሁ ውስጥ ከመርከቡ አንተን እያመሰገንኩ ልጆችም አንተን እያመሰገኑ ከዚሁ ከመርከቧ ውስጥ ብንኖር ይሻለናል፣ አልወጣም አለው። እግዚአብሔር ከኖህ ጋር እንዲህ የሚል ቃል ኪዳን ተገባባ። ከዚህ በኋላ ኖህ እንደፈራው አይሆንም። ከዚህ በኋላ ምድርን በፈላ ውሃ ድጋሜ አልቀጣትም። ምንም እንኳን የሰው ልጅ ኃጢአተኛ ቢሆን ኃጢአቱ ቢበዛ ቢያሳዝነኝም እንኳን ቃል ኪዳን እገባልሃለሁ፣ መሐላ ፈጽምልሃለሁ፣ ከአንተ ጋር ስምምነት አድርጋለሁ። ምድርን ዳግመኛ ሁለተኛ በፈላ ውሃ አላጠፋትም። ለዚሁ ደግሞ ምልክት የሚሆነው በአንተና በእኔ መካከል ዝናብ በዘነበ ቁጥር ደመና በዞረ ቁጥር ምድርን በንፍር ውሃ እንዳላጠፋት ቀስተ ደመና በደመናው ላይ ስዬ አሳይሃለሁ። ያ የአንተና የእኔ የውል የስምምነት የቃል ኪዳናችን ምልክት ነው። ይህን እያየህ ተጽናና፣ ይህ ምልክቴ ነው፣ ምልክትን አቆምልሃለሁ ብሎ ይህንን ቃል ኪዳን ሰጠው። እስከ ዛሬ ድረስ ያ ምልክት አለ የለም? ዝናብ ሲዘንብ ደመና ሲዞር እናየዋለን። የኖህን ምልክት አናየውም? አለ። ስሙ እንደው ምንድን ነው የምንለው? እንደ ሀገራችን አጠራር የማርያም መቀነት። አያችሁ፣ የማርያም መቀነት የቃል ኪዳን ስምምነት፣ የውል ስምምነት፣ የመሐላ መገለጫ፣ የስምምነት መገለጫ ስለሆነ እኮ ነው የእመቤታችን መቀነት እያልን የምንጠራ። ያ የኖህ እና እግዚአብሔርና ኖህ የተስማሙበት ምልክት ነው፣ ምልክት ነው። ከዚያን ጊዜ ጀምሮ እግዚአብሔር መሐላውን አላፈረሰም። ኖህም ከመርከቡ ወጣ፣ በምድር ላይ እንደገና ማረስ መቆፈር ጀመረ። ልጆቹም ወጡ። ከዛ በኋላ ስምንት ቤተሰብ ተርፎ ነው ዛሬ በዓለም ላይ ከ7 ቢሊየን በላይ የሰው ዘር አለ ይባላል። ስምንት ሰዎች ከመርከብ ተርፎ ሌላው ጠፍቶ፣ አያችሁ፣ እንደገና እግዚአብሔር አበዛው። እንደውም ዘርህን አበዛዋለሁ ብሎ ነበረ። እንደውም ብዙ ተባዙ ምድርን ሙሏት ብሎ ቀድሞ ለአዳምና ለሔዋን የሰጣቸው ቃል ኪዳን እንደገና ከኖህ ጋር አድሶ ነው ዛሬ ምድርን የመላናት። ዛሬ እግዚአብሔር አምላክ ሁሉም አንድ ሆኖ እግዚአብሔርን ለመበደል ይጨፍራል፣ ይደንሳል፣ ራሱን ያጎሰቁላል፣ ራሱን ያረክሳል፣ መሐላውን ያፈርሳል። እግዚአብሔር ግን በንፍር ውሃ አጥፍቶናል። እንደ በደላችን ነው እዚህ የተሰባሰብነው? እንደ እግዚአብሔር ቸርነት ነው። ያልጠፋ ነው ከእግዚአብሔር ቸርነት የተነሳ ነው ይላል። ስለዚህ እግዚአብሔር ለኖህ ቃል ኪዳን ገብቷል። ያን ቃል ኪዳኑንም እስከ ዛሬ ጠብቆ ይኖራል። ለአብርሃም ቃል ኪዳን ገብቷል። በኦሪት ዘፍጥረት ምዕራፍ 12 ስታነቡት አብርሃምን ከሀገር ውጣ ብሎ ካስወጣው በኋላ ዘርህን እንደ ሰማይ ከዋክብት እንደ ምድር አሸዋ አበዛልሃለሁ ብሎ ቃል ኪዳን ሰጥቶታል። ይህንም ቃል ኪዳን የአብርሃም ልጆች ዛሬ በዓለም ላይ ተዘርተው በግብር የወለዳቸው፣ በስራ የወለዳቸው አብርሃምን መስለው መልካም ስራ የሚሰሩትም የግብር ልጆቹ ይባላሉ። በስጋ የወለዳቸው ብዙዎች ናቸው። ዘሩ በምድር ላይ በዝቷል። ይሄ ቃል ኪዳን ከእግዚአብሔር የተሰጠው ነው። ይህ ስምምነት እግዚአብሔር ከአብርሃም ጋር ቃል ኪዳን ፈጽሟል። በየጊዜው ከሚነሱ ደጋግ አባቶች ጋር ቃል ኪዳን ፈጽሟል እግዚአብሔር። የሚበልጠው ቃል ኪዳን ግን ከአዳም ጋር ካደረገውም በላይ፣ ከኖህ ጋር ካደረገውም በላይ፣ ከአብርሃም ጋር ከሌሎቹም አባቶቻችን ካደረገው ቃል ኪዳን በላይ ቃል ኪዳን የገባው ከማን ጋር ነው? ቅዱስ ዳዊት በመዝሙር 88 ቁጥር 3 ላይ ከመረጥኩት ጋራ ምኔን አደረግኩ ይላል? ቃል ኪዳን አደረግኩ። ምን አደረግኩ? ምን ካደረግኩት ጋራ? ከመረጥኩት ጋራ። ብዙዎችን መርጧል በዓለም ላይ እግዚአብሔር ደጋጎችን መርጧል። ደግሞ ከዓለም የመረጣት ዛቲ ይእቲ ምዕራፍየ ለዓለም፣ ይህቺ ለዘላለሙ ማረፊያዬ ናት ብሎ ነቢዩ ቅዱስ ዳዊት በነቢዩ በዳዊት አድሮ ያናገረላት፣ ከዓለም ሴቶች መርጦ የዓለም ድህነት ምክንያት ያደረጋት፣ ለአዳምና ለልጆቹ የድህነት መሰላል፣ የድህነት ወደብ፣ የድህነት ድልድይ፣ የድህነት ምክንያት ያደረጋት እሷ ማናት? ማናት? አመስግኗት እስቲ እናታችን ቅድስት ኪዳነ ምሕረት። ከአንስተ ዓለም የመረጣት እናቱ ያደረጋት 9 ወር ከ5 ቀን ማህፀኗ ሳይጠበው 9 ወር ከ5 ቀን ማህፀኗን ዓለም አድርጎ የኖረባት፣ የድንግልና ጡቶቿን እየጠባ ያደገባት እናታችን እመቤታችን ቅድስት ድንግል ማርያም ከእሷ ጋራ ቃል ኪዳን አድርጓል። የምህረት ቃል ኪዳን ስሟ ምንድን ነው ብለናል ቅድም? ርዕሳችን ምንድን ነው? ኪዳነ ምሕረት። የምህረት ቃል ኪዳን፣ የምህረት መሐላ፣ የምህረት ስምምነት ከድንግል ማርያም ጋር አድርጓል። እንዴ ሞኞች ተላሎች ናቸው በእውነት መናፍቃኑ። እንደው ስለ እመቤታችን ሲነገራቸው ይከፋቸዋል። ከአዳም ጋራ የማይፈርስ ውል ስምምነት ከፈጸመ፣ ከኖህ ጋራ የማይፈርስ ውል ስምምነት ከፈጸመ፣ እንዲህ አደርግልሃለሁ ብሎ ያነውም ደግሞ የፈጸመ አምላክ፣ ከአብርሃም ጋራ ዘርህን አበዛዋለሁ ብሎ ቃል ኪዳን የገባ ያንኑም የፈጸመ፣ ከአባቶቻችን ከነ ይስሐቅ ጋራ ከነ ያዕቆብ ጋራ ከደጋጉ ጋራ ቃል ኪዳን የገባ፣ ለሐዋርያት አባቶቻችን በስማችሁ ቀዝቃዛ ውሃ ያጠጣ፣ አማን እብለክሙ ኢያሐጉል ዕሴቶ፣ በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ጀምራችሁ ስታነቡ እናንተን የተቀበለ ማንን ተቀበለ ነው ያላቸው? እኔን ተቀበለ። እኔን የተቀበለ አባቴን ተቀበለ። እኔንም አባቴንም በተቀበለ ደግሞ እኔና አባቴ ባሕርይ ሕይወት የመንፈስ ቅዱስ አድረንበት እንኖራለን። በነቢዩ ስም ነቢዩን የተቀበለ የነቢዩን ምን ያገኛል? ዋጋ ያገኛል። ስለ አምላከ ኤርምያስ፣ ስለ አምላከ ኢሳይያስ ብሎ በኢሳይያስ በወዳጄ በኤርምያስ ስም ስማቸውን ጠርቶ ሲመጣ ቀዝቃዛ ውሃ ያጠጣ፣ ትንሽ ቁራሽ እንጀራ የመገበ፣ በቤቱ ያለውን ያካፈለ የኢሳይያስን የኤርምያስን የነ ሕዝቅኤልን የነ ዳንኤልን ዋጋ ያገኛል። እነሱ ያገኙትን በደቀ መዝሙር ስለ ጻድቅ ብሎ በጻድቁ ስም የመጣውን በሐዋርያው ስም የመጣውን ያን የተቀበለ ደግሞ የጻድቁን ዋጋ ምን ይላል? ያገኛል። እውነት እላችኋለሁ በደቀ መዝሙሬ ስም ጽዋ ውሃ ያጠጣ ዋጋውን አያጣም ብዬ እነግራችኋለሁ ብሎ ለሐዋርያት ይህንን ነግሯቸዋል። ለሐዋርያት በስማቸው ስለ ቅዱስ ጴጥሮስ ብለን፣ ስለ ቅዱስ ጳውሎስ ብለን፣ ስለ ሌሎቹም ቅዱሳን ብለን በስማቸው በረከታቸውን ለማግኘት ቃል ኪዳናቸውን አስበን ጽዋ ውሃ፣ ቀዝቃዛ ውሃ፣ ትንሽ ቁራሽ እንጀራ መግበን ሰማያዊ ዋጋ የምናገኝ ከሆነ ከአንስተ ዓለም የመረጣትን በማኅፀኗ 9 ወር ከ5 ቀን የኖረባትን ስጋዋን ነፍሷን ተዋህዶ ያለ ዘርአ ብእሲ ከእሷ የተወለደባትን እንድትወልደው ያደረገችውን የድንግልና ጡቶቿን እየጠባ ያደገላትን እናቱን አዝላው የተንከራተተችውን ከሞት ለማትረፍ 3 ዓመት ከ6 ወር መከራ የተቀበለችለትን እናቱ ድንግል ማርያምን እንደ አይነት የማይፈርስ ውል ስምምነት መታሰቢያሽን ያደረገ ዝክርሽን የዘከረ አንቺ ከምትኖሪበት አኖረዋለሁ፣ መከራን አያይም፣ የሲኦልን የገሃነምን መከራ አያይም ብሎ ቃል ኪዳን ሰጥቷታል ቢባል ያስደንቃል? ያስደንቃል። ለሌሎችስ ደግሞ ትካዜ ይሆናል። መሆን የለበትም ብሎ ያከራክራል። እንዴ ስለ ነቢያት ለነቢያት ቃል ኪዳን የገባ፣ ለሐዋርያት ቃል ኪዳን የሰጠ፣ ለቅዱሳን ቃል ኪዳን የሰጠ፣ ለሐዋርያት ቃል ኪዳን የሰጠ፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለወዳጆቹ ከምወደው ጋራ ከወዳጄ ጋራ ከመረጡት ጋራ ቃል ኪዳኔን አደረግኩ ያለ አምላክ ከአንስተ ዓለም መርጦ እናቱ ካደረጋት ከድንግል ማርያም ጋር በስሟ ቀዝቃዛ ውሃ አጠጥተን፣ ትንሽ ቁራሽ እንጀራ መግበን፣ በስሟ ተሰባስበን ዘምረን መታሰቢያዋን ተዝካሯን አድርገን ሰማያዊ ዋጋ እንደምናገኝ ብንመሰክር ብንነጋገር እግዚአብሔርን ብናመሰግን ያስደንቃል ወይስ ደግሞ ያሳዝናል? አያሳዝንም። ብዙ የሚያዝኑ ግን ብዙ ናቸው። የሚገርማቸው አሁን ቲክቶኩንም የ social media ውን ስትሰሙ በእመቤታችን ላይ የሚናገሩትን በእውነት እንደው አፍ የሚጎርሰውን ምን ይመጥነዋል ይላሉ አባቶቻችን። አፍ የሚጎርሰውን የሚመጥነው ምንድን ነው? እጅ ነው። እጅ መጥኖ ነው አፍ እንደሚጎርሰው ምን ያህል ይቀበላል ብለን መጥነን ነው የምንጎርሰው። ዝም ብለን የመሶቡን አንስተን ከታለን ካል እንታነቃለን። አንደበታቸው መጥኖ የማይናገር ከዛ ማዶ ጸብ አድርሰኝ ብለው ከማያገባቸው ገብተው ከእግዚአብሔር ጋር የሚጣሉ ብዙ ናቸው። ልቡና ይስጣቸው። በእውነት በእመቤታችን ላይ የማይገባ ነገር የሚናገሩ ለእመቤታችን ለቅድስት ድንግል ማርያም አምላካችን የሰጣት ስጦታ በቃላት የሚገለጽ አይደለም። በቃላት የሚገለጽ አይደለም። እንደ እኛ እንዳቅማችን አባቶቻችን የጻፉት እንኳን እነ ቅዱስ ኤፍሬም እኮ እመቤታችን ሲያመሰግኑ፣ ስለ ክብሯ ሲናገሩ፣ ስለ ክብሯ ሲዘምሩ፣ እነ ቅዱስ ያሬድ ስለ ክብሯ ሲጽፉ፣ ስለ ክብሯ ሲዘምሩ፣ እነ ዮሐንስ አፈወርቅ አኀዝ እግዚኦ መዋግደ ጸጋከ፣ አቤቱ ለእመቤታችን ለእናትህ ለድንግል ማርያም ያላትን ክብር፣ ቅድስናዋን፣ ንጽሕናዋን፣ ልዕልናዋን፣ ክብሯን፣ ጸጋዋን ለመጻፍ አቅም አጥሮናል። የምስጢሩን ማዕበል ሞገድ ግታ ቆም አድርግልን፣ አቅማችን መሸከም አልቻለም እያሉ እኮ ነው ሲያመሰግኗት የኖሩት። እየበዛባቸው እየበዛባቸው እውነት ነው። ከሌሎቹ ጋር ቃል ኪዳን ያደረገ አምላክ ለእመቤታችን የተትረፈረፈ ቃል ኪዳን ሰጣት ቢባል በእኛ አንደበት ተነግሮ አያልቅም እንጂ የሚበዛ አይደለም። የሚመጥንን ያህል ነው የምንናገረው። ያውም በኮልታፋ አንደበታችን በአንደበተ ርቱዕ አንደበተ ርቱዓን የሆኑት አባቶቻችን ተናግረው አልፈጸሙላት። በጥቂቱ ነው። ከምስጋናዋ ጥቂት እንነግራችኋለን አይደለ? በታምረ ማርያም የተጻፈው ከምስጋናዋ የቱን እንነግራችኋለን? ብዙውን ነው ጥቂቱን። አባ ሕርያቆስም እንዲህ ነው ያለው እኮ፣ አኮ በአብዝሖ፣ አንደበቴ ልቡናዬ የእመቤታችንን ነገር ይናገራል፣ የእመቤታችንን ምስጋና ያመሰግናል። በማብዛት አይደለም። በምንድን ነው? በማሳነስ ነው እንጂ በማስረዘም አይደለም። በምንድን ነው? በማሳጠር ነው እንጂ አቅም የለውማ። አቅም ስለሌለው እኮ ነው። ምስጋናዋ እኮ ጥቂት ሆኖ አይደለም። ሰማይ ምድር ብራና ቢሆኑ፣ ውኆች ቀለም ቢሆኑ፣ እጽዋት ብዕር ቢሆኑ የእመቤታችን ክብር ልዕልና፣ ቅድስና፣ ንጽሕና ጽፎ ተናግሮ መፈጸም ስለማይቻል እኮ ነው። የተቻለንን ያህል ትንሽ በመጠናችን ጨለፍ አድርገን ከምስጋናዋ እንነግራቸዋለን። ይህንን የምህረት ቃል ኪዳን ከእመቤታችን ጋር አድርጓል። ለዚህም ነው ይህ ማህበር ለምህረት እናት። ምህረት ማን ነው? ምህረት ማን ነው? እሱ ራሱ እግዚአብሔር እኮ ነው። ምህረት ይቅርታ እኮ እሱ ራሱ እግዚአብሔር ነው። የይቅርታ እናት የምህረት እናት የድንግል ማርያም ክብሯ ተጽፎ የሚያልቅ አይደለም። ስለዚህ ከመረጥኩት ጋራ ቃል ኪዳኔን አደረግኩ ብሎ እንደተናገረ አምላካችን ከመረጣት ለዓለም ድህነት ምክንያት ካደረጋት ከእመቤታችን ጋራ ቃል ኪዳን ያደረገበት ዕለት ነው። ኪዳነ ምሕረት ብለን ዛሬ የምናከብረው በዓል ማለት ነው። ኪዳነ ምሕረት የሚለው ፊደል ስትቆጥሩ ስንት ይሆናል? እስኪ ቁጠሩት፣ ቁጠሩት እስኪ። ኪዳነ ምሕረት ስንት ነው? ስንት ነው? ሰባት ፊደላት ናቸው አይደለ? ሰባት ፊደላት። ለምን ሰባት ሆኑ? የሚገርም ምስጢር። ሰባት ቁጥር ፍጹም ቁጥር ነው። እስመ ኍልቆ ሰብዓ ወሰብዓቱ በኀበ ዕብራውያን ፍጹም ውእቱ፣ በዕብራውያን አቆጣጠር ይላል። 70 ቁጥርና ሰባት ቁጥር ፍጹም ቁጥር ነው ይላል። ፍጹም ቁጥር ሰባት ፍጹም ቁጥር ነው። የእመቤታችንም እነዚህ ኪዳነ ምሕረት የሚለው ስሟ ሰባት ፊደላት መሆናቸው ክብሯ፣ ልዕልናዋ፣ ቅድስናዋ፣ ጸጋዋ፣ በረከቷ፣ ቃል ኪዳኗ ለአባቶች ከተሰጠው ቃል ኪዳን በላይ ፍጹምና ምሉዕ ስለሆነ ነው። ለስም አጠራሯ ክብር ምስጋና ይግባት። ይህችን እናት ፍጽምት የሆነች በድንጋሌ ሥጋ፣ በሥጋዊ ድንግልና፣ በድንጋሌ ሕሊና፣ በሕሊና ድንግልና፣ በነፍሷም በሥጋዋም ፍጽምት የሆነች ፍጹም ቃል ኪዳን የተሰጣት እናታችን እመቤታችን ቅድስት ድንግል ማርያምን የሰጠን አምላካችን ስሙ የተመሰገነ ይሁን። አንድ የመጽሐፍ ቅዱስ ቃል እጠቅስና በእሱ ትምህርቴን እንደመድማለሁ። ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢት መጽሐፉ ትንቢተ ኢሳይያስ ምዕራፍ 1 ቁጥር 9 ላይ አስቀድሞ ስለ እመቤታችን ክብር ምን ያህል ክብሯ ታላቅ እንደሆነ፣ ለድኅነተ ዓለም ምክንያት አድርጎ እግዚአብሔር እንዴት እንደመረጣት እንዳዘጋጃት እንዲህ ሲል ይነግረናል። ከመ ሰዶም እምኮነ ወከመ ገሞራ እመሰልነ ለእመ እግዚአብሔር ጸባኦት ኢያትረፈ ለነ ዘርአ። አሸናፊ እግዚአብሔር ምርጥ የሆነች፣ ነቀዝ ያላያት፣ ብል ያላያት፣ ርኩሰት የሌለባት ንጽሕት ዘርን ባያስቀርልን ኖሮ ትምህርት አጥተው፣ አብነት አጥተው፣ ቃለ እግዚአብሔርን መስማት አቅቷቸው እንደጠፉ፣ በእሳት እንደነደዱ እንደ ሰዶምና እንደ ገሞራ በሆን ነበር ይላል። እንደማን በሆን ነበር? እንደ ሰዶምና እንደ ገሞራ በሆን ነበር። ምንን ባያስቀርልን ኖሮ? ዘርን ባያስቀርልን ኖሮ። ይህች ዘር የድህነት ዘር፣ የመዳን ዘር፣ የቃል ኪዳን ዘር፣ የስምምነት ዘር፣ ከሲኦል የወጣንባት ዘር፣ ወደ ገነት የተመለስንባት ንጽሕት ዘር ማናት? እሷ እናታችን እመቤታችን ቅድስት ድንግል ማርያም። ቅድስት ድንግል ማርያም ከሐና ከኢያቄም ንጽሕት ዘር የተገኘች ዘር፣ ገና ከአዳም አብራክ ጀምራ የአዳም በደል ሳይተላለፍባት ተጠብቃ እንደ ነጭ ዕንቁም በአባቶቻችን አብራክ እያበራች እየተላለፈች የመጣች፣ የአዳም በደል ያላገኛት፣ ያ የቀደመው ዘር ወደ እሷ ያልተላለፈባት ወይም ደግሞ ያ መርገም ያልወደቀባት ንጽሕት ዘር እናታችን እመቤታችን ኪዳነ ምሕረት ናት። እሷ ባትሰጠን ኖሮ ዓለም የሲኦል ተገዥ፣ የዲያብሎስ ተገዥ፣ በገሃነምና በሲኦል ወድቆ ይኖር ነበረ። ማን ስለተወለደች ነው ምሕረት የተሰጠን? እመቤታችን ንጽሕት ዘር ቅድስት ድንግል ማርያም ከሐና ከኢያቄም ስለተወለደች፣ አምላካችን ከዛች ከንጽሕት ዘር ከድንግል ማርያም ተወልዶ ነው መስቀል የተሸከመልን፣ ስጋውን የቆረሰልን፣ ደሙን ያፈሰሰልን። ለስም አጠራሩ ክብር ምስጋና ይግባው እና ኪዳነ ምሕረት ብለን የምናከብረው አምላካችን የካቲት 16 ቀን ከድንግል ማርያም ጋር በጎልጎታ ጌታችን ካረገ በኋላ በጎልጎታ እየሄደች በመቃብሩ ቦታ ታለቅስ ነበረ። ልጄ ሆይ ወገኖቼን ይቅር በላቸው፣ ቃል ኪዳን ስጠኝ፣ በስሜ የተራበ ያበላ፣ የተጠማ ያጠጣ፣ በስሜ መልካም ነገር ያደረገ፣ የታረዘውን ያለበሰ ለወገኖች እራራላቸው፣ ቃል ኪዳን ስጠኝ እያለች ታለቅስ ነበር፣ ትጸልይ ነበረ። እናቴ ሆይ ለአንቺ ለሌሎች እንኳን ሰጥቻለሁ፣ ከአዳም ጋራ፣ ከኖህ ጋራ፣ ከአብርሃም ጋራ፣ ከሌሎቹ ጋራ፣ ከሐዋርያት ጋር እንኳን ቃል ኪዳን በስማቸው ጽዋ ውሃ ያጠጣ በቃል ኪዳናቸው የእነሱ የክብር ወራሽ እንደሚሆን ቃል ኪዳን ሰጥቻቸዋለሁ። ለአንቺ ያልሰጠው ለማን እሰጣለሁ ብሎ በእመቤታችን ስም መልካም ነገር ያደረገ ሁሉ የእሷ የክብር ተሳታፊ እንዲሆን፣ እሷ በምትኖርበት በመንግሥተ ሰማያት በሕይወት ለዘላለሙ እንዲኖር ይህንን ቃል ኪዳን የሰጠበት ዕለት ነው ዛሬ የምናከብረው። ይህንን ያደረገ አምላካችን ስሙ የተመሰገነ ይሁን። እንግዲህ የበላዔ ሰብን ታሪክ ታውቃላችሁ። 78 ሰዎችን ከበላ በኋላ፣ ስጋቸውን እየቆራረጠ ከበላ በኋላ በስሟ ጽዋ ውሃ አጠጥቶ፣ ኧረ ጽዋ ውሃ አይደለም ያውም ድሃውን እባክህ አጠጣኝ እያለ ውሃ ጠምቶት ጉሮሮ ደርቆ አልፎ ሲሄድ ያንን ጨካኝ 78 ሰው የበላውን፣ የ78 ሰው ስጋ የበላውን ሰው እባክህ አጠጣኝ ሲለው ከእጁ ላይ ነው፣ በሽተኛ ስለነበረ እጁ የተሰነጣጠቀ ደዌ ስጋ የያዘው በሽተኛ ስለነበረ ትንሽ ነው ፈሰስ ያደረገለት ከጓዳው። ያችን ፉት ሲላት ከጉሮሮ አልወረደም ይላል። ነገር ግን ያን ያደረገው በማን ስም ነበረ? ስለ ድንግል ማርያም፣ ስለ ጭንቅ አማላጇ፣ ስለ ኪዳነ ምሕረት፣ ስለ ርኅሪተ ልብ ብሎ ስለነበረው ስለለመነው ያችን ውሃ ጠብ አደረገለት። በኋላ ያችን ነፍስ ስትፈረድባት እመቤታችን ቀረበች። ቃል ኪዳን እኮ ሰጥተኸኛል፣ ትንሽ ውሃ ያጠጣ በስምሽ አንቺ ከምትኖሪበት መንግሥተ ሰማያት ይኖራል ብለህ ቃል ኪዳን ሰጥተኸኛል ብላ ያን አጋንንትን ተከራክራ እመቤታችን ያን የዛን ጨካኝ ሰውስ ነፍስ በዛች በትንሽ ውሃ አስምረዋለች ማለት ነው። ይህንን እያሰብ እመቤታችን አማላጅነቷን ቃል ኪዳኗን እያሰብ ያ ሰው ትንሻችን ሰጥቶ ከተማረ እኛ ደግሞ እንዲተሰባስበን በስሟ ስንዘምር እንዲተሰባስበን መታሰቢያዋን ስናደርግ ከእሷ ጋራ ዘላለማዊ ሕይወትን ወርሰን ዘላለማዊ ክብር እንዳለን ለዘላለሙ ከእሷ ጋራ በክብር እንድንኖር እግዚአብሔር ይህንንም ቃል ኪዳኗ እንደሚፈጽምልን በማመን ነውና አምላካችን ከዚህ ዕለት ያደረሰን ስሙ ለዘላለም የተመሰገነ ይሁን። ንጽሕተ ዘር ኪዳነ ምሕረት እመቤታችን የሰጠን ስሙ ለዘላለም የተመሰገነ ይሁን። የእመቤታችን አማላጅነት፣ የእግዚአብሔር ቸርነት፣ የቅዱሳን አባቶቻችን ጸሎትና በረከት ከሁላችን ጋር ይሁን።